በ1993 በ European አቆጣጠር፣ ምናልባት ታሪኩን ሰምታችሁት ሊሆን ይችላል። በዚሁ በአሜሪካ ውስጥ የሆነ ነው እና በቴክሳስ ክፍለ ግዛት ውስጥ የሆነ ነው። በዛ በቴክሳስ ክፍለ ግዛት ውስጥ ተወልዶ ያደገ ዴቪድ ኮሮሽ የሚባል ሰው ነበረ። ያ ሰውዬ በእድገቱም እንደዚሁ በመንፈሳዊ ነገር ውስጥ ነው ያደገ ነው፣ በባፕቲስት እና በአድቬንቲስት ውስጥ። ከዛ በ22 ዓመት እድሜው ገደማ የራሱን የእምነት sect ጀመረ ማለት ነው። የራሱን የእምነት ክፍል ጀመረ እና ምን የሚባል ነው? Branch of Davidian የሚባል እምነት ጀመረ እዛው ቴክሳስ ውስጥ እና ተከታዮችን አፈራ። Claim እሱን ራሱን claim የሚያደርገው እኔ የመጨረሻው ነብይ ነኝ፣ መሲህ ነኝ፣ the last prophet ነኝ ብሎ ነው የሚያምነው፣ የሚያስተምረው፣ lead የሚያደርገው። ስለዚህ ብዙ ተከታዮችን አፈራ። በዙሪያው የሚሆኑ የራሱን የማምለኪያ ትልቅ ስፍራ አዘጋጀ። እርግጠኛ ባልሆንም ምናምን mountain የሚባል እና በዛው በቴክሳስ ክፍለ ግዛት ውስጥ እምነቱን ማራመድ ጀመረ። ብዙ ተከታዮችን አፈራ። ይሄ ሰውዬ ራሱን last prophet ነኝ፣ በቃ እኔ የመጨረሻው ነብይ ነኝ ብሎ ነው ራሱን ሰይሞ ሲሆን የነበረው እና እሱ ነው የሚመራቸው፣ እሱ ነው lead የሚያደርጋቸው፣ እሱ ነው መሪያቸው ለሰዎቹ ማለት ነው። ከዛ እሱ በሚያራምደው የራሱ ቴዎሎጂ ብዙ ሰዎችን ማግባት፣ ከብዙ ሰዎች መውለድ፣ ገና ሴቶችን ዝቅ አድርጎ የማድረግ፣ submit የማድረግ ቴዎሎጂ ነው የሚያስተምረው እና በሱ በእምነት ውስጥ አንዳንድ ሰዎች እሱ sect ውስጥ ገብተው የሚወጡ ሰዎች አንዳንድ ደስ የማይላቸው ነገሮች እያዩ ለ government official ኦች ይናገሩ ነበር እና መንግስት በ child abuse እንደዚሁም ደግሞ በ assault ይከታተሉት ነበር እሱን ሰውየው ማለት ነው። ግን ምንም አይነት evidence ሊያገኙበት አልቻሉም እና ለረጅም ጊዜ በቃ investigation ኑ ቀጠለ። እሱም በጣም የሚደመጥ ሰው ነው፣ በጣም respected ነው። ማለት normal የአገልጋይና የተገልጋይ relationship ሳይሆን በቃ የባሪያና የገዢ ነው። በቃ ሰዎቹ እንደዛ ነው በቃ የሚቀበሉት ማለት ነበር። ከዛ መጨረሻ ላይ አካባቢ FBI ዎች አገኙበትና evidence፣ ከዛ እሱን እንትን በቃ ለማሰር በሚሞክሩ ጊዜ ከራሱ የማምለኪያ አጥር አይወጣም ነበር። ከዛ መጨረሻ ላይ በ FBI ዎች እና ATF የሚባል የአሜሪካ እንትን አለ፣ እነዚህ አንድ sect ነው። ሄደው በ force ለማስወጣት በሚሞክሩበት ጊዜ የእሱ ማምለኪያ ዙሪያ በሙሉ በመሳሪያ የታጠረ ነው። ከእነሱ ጋር ተኩስ ተጀመረ ማለት ነው፣ ከ FBI ዎች እና ከ government official ጋር። ከዛ ያ ለ21 ቀን ድረስ እሰጥ አገባ ተገባ ሳይወጡ። ከዛ ተኩሱም እንዲቆም ቀረ። አካባቢ በሙሉ በ FBI ተወሮ እሱም የሆነ ቦታ ተመቶ የእሱም አገልጋዮች እንዳይገቡ ዙሪያው በሙሉ መሳሪያ ነው ሲታኮሱ ሆነው ከዛ ከ21 ቀን በኋላ እዛ ውስጥ ብዙ ሰው ስለነበረ እንዲለቅ እንዲወጡ ይከራከሩ ነበር ማለት ነው። FBI ዎች ይከራከሩ ነበር እንዲለቃቸው እና እንዲወጣ፣ እሱም ራሱን እንዲሰጥ፣ እጁን እንዲሰጥ። እሱ ግን ያንን እምቢ ብሎ እስከ መጨረሻው አብሮ እየታገለ እየተታኮሰ ቆየና በ21ኛው ቀን መጨረሻ ላይ በዛን ጊዜ በነበረው ምንድን ነው የሚባለው የዚህ ሀገር attorney general የሚሉት የሁሉም የ security official ኦች መግለጫ ያወጡበትና በ force እንዲገቡ ይደረጋል ማለት ነው። ስለዚህ FBI ዎች የተለያየ ግብረ ኃይል በ force ሊያስወጡ ወደ ግቢው መግባት ጀመሩ። የዛን ጊዜ የተታኮሱ በሚገቡበት ጊዜ በቃ this is the last time ነው፣ ምዕመኖችህን ልቀቅ፣ አለበለዛ ተኩስ ሊተኮስ ነው ተብሎ poison የሆነ ጋዝ ምናምን ወደ ግቢው መወርወር ጀመረ ማለት ነው። Still criticize ያደርጉታል። ያንን እንደዛ ማድረግ አልነበረበትም መንግስት፣ በጣም ብዙ ሰው ስላለቀ ማለት ነው።
ከዛ እንደዛ ማድረግ ሲጀምሩ ግማሾቹ መርዝ ስለነበር የሚረጨው፣ ግማሾቹ በጣሪያ እየዘለሉ ማምለጥ ሲጀምሩ በሙሉ እንዳይወጡ ዘጋ። ይህ ሰውዬ ምንድነው? የዛ sect መሪ ነው አይደል? Leader ነው፣ መሪያቸው ነው፣ prophet ነው። ስለዚህ ህዝቡን ከማስመለጥ ይልቅ እንዳይወጡ ዘጋ። ከዛ በኋላ መጨረሻ ላይ advance ማድረግ ሲጀምሩ፣ መግባት ሲጀምሩ፣ መተኮስ የገቡ ቤት ውስጥ መግባት ሲጀምሩ መጨረሻ ላይ ምን አደረገ? ቤቱን በሙሉ fire አስነሳ። ሰውየው ራሱ fire አስነሳና ቤቱ በሙሉ በእሳት ተቀጣጠለ። እዛ ውስጥ ከነበሩት ብዙ ሰዎች ግማሹ በጣሪያ ግማሹ በምናምን አምልጦ ከ70 በላይ የሚገመቱ ሰዎች ግን እዛው በእሳቱ ተቃጥለው አለቁ። ከዛ ውስጥ ደግሞ almost ከ40% በላይ የሚሆኑ ከ17 ዓመት በታች ህጻናት ነበሩ። እና አንዳንዶቹ በኋላ investigate ሲደረግ በእሳት ከመቃጠላቸው በፊት ሁላ በጩቤ እየተወጉ፣ ህጻናቶቹ ሁላ ደረታቸው ላይ በጩቤ እየተወጉ፣ በጥይት እየተመቱ እዛው የተገደሉ ነበሩ። Even እሳቱ ከማቃጠላቸው በፊት። ይህን history ለምንድን ነው ማንሳት የፈለኩበት ምክንያት ይሄ ሰውዬ ምንድን ነበረ? መሪ ነኝ የሚለው አይደል? Last prophet ነኝ ነው የሚለው። ስለዚህ መሪ ወይም እረኛ ለሚመራው ሰው፣ ለሚመግበው ሰው ሊያደርግ የሚገባውን ነገር ማድረግ ሲችል፣ በተቃራኒው ግን እሱ እንዳይወጡ ከልክሏቸው እዛው አብረው እንዲያልቁ አድርጎ በእሳት ተፈጸመ። ታሪኩ ልታዩ ትችላላችሁ። ፊልምም ተሰርቶበታል። ጌታ የተባረከ ይሁን። ስለዚህ ለሚመራቸው ሰዎች ያልራራ፣ ለሚመራቸው ሰዎች ያላዘነ ባህሪና character ይሄ ሰውዬ ላይ ተገለጠ። በመጽሐፍ ቅዱስ ውስጥ ስናይ በአዲስ ኪዳን ዘመን ፈሪሳውያንም ለሚመሯቸው ሰዎች እንደዚህ አይነት ግዴለሽነት፣ አለመራራት፣ ራስን የማስቀደም፣ ራሳቸውን ከሚመሩት ሰዎች ወይም ከሚመሩት ሕዝብ በላይ ለራሳቸው ዋጋ የሚሰጡ፣ ለሰው የማይደርሱ ነበሩ በ New Testament ዘመን። ክርስቶስ ኢየሱስ ግን መልካም እረኛ ነው። ሃሌሉያ። ስለዚህ ዛሬ የምሰብካችሁ፣ ዛሬ የምናወራው እግዚአብሔር ክርስቶስ ኢየሱስ ምንድን ነው? መልካም እረኛ ነው። ሃሌሉያ። ስለዚህ ይሄ ሰውዬ መልካም እረኝነት character ሳይታይበት ሰውን አብሮ እሱ ስለጠፋ አብሮ አጠፋ። መጽሐፍ ቅዱሳችን በመዝሙረ ዳዊት slide አዘጋጅቼ ነበር። እንግዲህ ዛሬ ኮምፒውተር የለም፣ ስለዚህ በራሴ ያነባለሁ። መዝሙረ ዳዊት 123 ሁላችሁም ታውቁታላችሁ። እሱን ላይ እሱ ሙሉን አነብና discuss እናደርጋለን። ጌታ ይባረክ። ስለዚህ በመጽሐፍ ቅዱስ ውስጥ እረኛ ወይም መሪ፣ እረኛ ደግሞ ዛሬ መልካም እረኛ፣ ሃሌሉያ፣ መልካም እረኛ፣ እግዚአብሔር ይባረክ። ኢየሱስ ክርስቶስ ለእኛ ምንድን ነው? መልካም እረኛ ነው። በኋላ ደግሞ እናያለን። ስለዚህ እረኛ ስራው ምንድን ነው? ይጠብቃል። እረኛ እንዴት ስለ እረኛው ሰው ምንድነው ስራው? ይጠብቃል፣ ይመራል። ከዛ ደግሞ የሚያስፈልገው ምን ያደርጋል? ያቀርባል። ስለዚህ መዝሙረ ዳዊት ምን ይላል? መዝሙረ ዳዊት ከ23 ከ1 እስከ መጨረሻው አነባለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ሃሌሉያ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ሃሌሉያ። እግዚአብሔር የተባረከ ይሁን።
ስለዚህ እግዚአብሔር እረኛችን ነው፣ የሚያሳጣንም የለም። Provide ያደርገናል። አያችሁ አይደል? የመሪ ስራ ምንድን ነው? የእረኛ ስራ አንዱ provide ማድረግ፣ የሚያስፈልገንን ማቅረብ። ስለዚህ ዳዊት ይላል እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር ምንም የለም። ጌታ የተባረከ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። መሪ እረኛ ምን ያደርጋል? ይመራል። የሚመራውም ወደ ምንድን ነው? ወደ ዕረፍት ውኃ ዘንድ፣ ወደ ለመለመ መስክ። ሃሌሉያ። ስለዚህ የክርስቶስ የመልካም እረኛ ባህሪ ምንድን ነው? ወደ መልካምነት ምን ማድረግ? መምራት። ጌታ የተባረከ ይሁን። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ምን ያደርገኛል? ይጠብቀኛል። ሃሌሉያ። ጌታ የተባረከ ይሁን። ስለዚህ መልካም እረኛ ምን ያደርጋል? ይጠብቃል። በመጥፎ situation፣ በሚያስፈራ ነገር ውስጥ ብናልፍ እንኳን መልካም እረኛ ይጠብቃል። ጌታ የተባረከ ይሁን። ሃሌሉያ። ስለዚህ ብዙ የተለያዩ ጥቅሶችን እነዚህ በአቅርቦት ላይ ለምሳሌ provide በማድረግ ላይ ልናይ እንችላለን። ለምሳሌ ዘፍጥረት 3:21 ላይ ምን ያለ እግዚአብሔር አምላክ አዳምና ሚስቱን የቁርበትን ልብስ አለበሳቸው ይላል ማለት ነው። እንትን ካሉ ኃጢአትን ከሰሩ በኋላ ማለት ነው። Still provide አደረጋቸው። መዝሙረ ዳዊት 34:10 ላይ፣ ማቴዎስ 6:31 እስከ 32 ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ፣ ይህን ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። እግዚአብሔር እረኛችን provider ነው። እነዚህ እንግዲህ በ slide አዘጋጅቼ ነበር ቶሎ ቶሎ እንድናለ ዛሬ ስለሌለ ነው። ስለዚህ እግዚአብሔር አምላካችን ኢየሱስ provide የሚያደርግ ነው። መልካም እረኛ አምላክ ነው። የሚሰጥ ነው። መልካምን ነገር የሚሰጥ ነው። ደግሞ እንደዚሁ የሚጠብቅ አምላክ ነው። ስለዚህ መጽሐፍ ቅዱስ ብዙ ጥቅሶች እግዚአብሔር ጠባቂ እንደሆነ፣ መልካም እረኛ እንደሆነ የሚያሳዩ ብዙ ጥቅሶች አሉ። ለምሳሌ ሁለተኛ ሳሙኤል 28 ከ18 እስከ 20 እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ፣ ጋሻዬ፣ ረዳቴ፣ ቀንድ መጠጊያዬ፣ መሸሸጊያዬም፣ መድኃኒቴ ሆይ ከግፍ ስራ ታድነኛለህ ይላል እና እግዚአብሔር የሚጠብቅ አምላክ እንደሆነ ይህም ያሳየናል። ደግሞ presence ኡ አብሮነቱንም እንደዚሁ ለምሳሌ ዘጸአት 33:14 ላይ እኔ ከአንተ ጋር እሄዳለሁ አሳርፍህም አለው የሚል ሀሳብ አለ። 25 መዝሙር 25:9 ላይ እንደዚሁ አይነት ሀሳብ አለ። ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል እና ምንድነው እግዚአብሔር presence ኡን ከኛ ጋር አብሮ መሆኑን ማንነቱን ሁልጊዜ የሚሰጠን አምላክ ነው። ስለዚህ the whole መጽሐፍ ቅዱስ በእረኝነት ላይ ትኩረት እንደሚያደርግ ትንሽ ላሳያችሁ ነው። ይህንን ቶሎ ቶሎ እያነበብኩት ማለት ነው። More visualized ቢሆን ጥሩ ነበር። ጌታ ይባረክ፣ እግዚአብሔር ይባረክ። ስለዚህ በመጽሐፍ ቅዱስ ውስጥ በ old በብሉይ ኪዳን ጊዜ እግዚአብሔር ለእስራኤላውያን ከገባላቸው ሶስት ነገር ትልልቆቹ አንደኞቹ አሁን ያነሳናቸው ናቸው። እጠብቃችኋለሁ፣ provide አደርጋችኋለሁ፣ የሚያስፈልጋችሁን እሰጣችኋለሁ፣ በመገኘቴ ደግሞ ምን እላችኋለሁ? እባርካችኋለሁ። ሶስት ነገር ነው። በዘጸአት 19:5 ላይ እንዲሁም 8 እና ኤርሚያስ 7:23 ላይ ይናገራል። እናንተ ቃል ኪዳኔን ብትጠብቁ አምላካችሁ እንደሆን ብትፈቅዱ በእነዚህ በእነዚህ ነገሮች እባርካችኋለሁ ይላል። እግዚአብሔር እነዚህ protection፣ provision እና presence አብሮ መኖሩ ለእስራኤላውያን የተሰጠ ሶስት ትልልቅ በረከቶች ናቸው። እግዚአብሔር የተባረከ ይሁን። ይህም አሁን ይህም ጥበቃ እንደዚሁ የ Old Testament ወደ New Testament ደግሞ transfer አድርጓል። እግዚአብሔር ክርስቶስ ኢየሱስ ምንድን ነው ለእኛ ምናችን ነው? መልካም እረኛችን ነው። ጌታ የተባረከ ይሁን። ስለዚህ ይህንን ደግሞ እንደዚሁ የሚያሳየን በዮሐንስ ዛሬ ትኩረት አድርገን የምናየው ዮሐንስ 10 ከ1 እስከ 18 ያለውን ሀሳብ ላይ ትኩረት አድርገን ስለ መልካም እረኝነት እናያለን። ስለዚህ ይሄ በብሉይ ኪዳን የነበረው የእረኝነት፣ የ provision፣ የ protection፣ የ presence አብሮ የመሆን ነገር እንደዚሁም ደግሞ በአዲስ ኪዳን በዮሐንስ 10 ከ1 እስከ 18 ላይ እናየዋለን ማለት ነው። ስለዚህ እሱን እያወጣን ስለ እሱ background አንዳንድ ነገር እነግራችኋለሁ። ዮሐንስ 20 አውጡና፣ sorry 10፣ ዮሐንስ 10 ከ1 እስከ 18 ያለውን አነባለሁ። ስለዚህ ይሄ የዮሐንስ 10 ከ1 እስከ 18 ያለው ሀሳብ ምንድን ነው የሚያወራው? ኢየሱስ ክርስቶስ እንትን ነው Metaphor ነው። ምንድነው? ምሳሌያዊ አነጋገር ነው። እዛ የነበሩትን አካባቢ የነበሩትን ሰዎች ለማስተማር የተጠቀመበት ምሳሌያዊ አነጋገር ነው። አሁን የምናየው ክፍል ማለት ነው። ስለ መልካም እረኝነት በጎቹና እረኛው እያለ፣ በጎቹና እረኛው እያለ ያስተማረውን ክፍል ነው የምናየው። ስለዚህ የተጠቀመበት metaphor ነው። እርሱን እንደ እረኛ፣ እኛን ደግሞ እንደ በጎቹ አድርጎ የመልካም እረኛ ባህሪ መልካም እረኛ ካልሆኑት ጋር contrast እያደረገ እያስተያየ ያስተማረበት ክፍል ነው። ይሄ ከዚህ ከመሆኑ በፊት ከ10 ምዕራፍ 9 ላይ ሙሉን ሀሳብ ብታነቡት አይነ ስውሩ በበራ ጊዜ ፈሪሳውያን ለዛ ሰውዬ ጉዳዩም አልነበራቸው። ስለዚህ ኢየሱስ ክርስቶስ እሱ ግን መልካም እረኛ በዘመኑ የነበሩ ፈሪሳውያን ለሚመሩት ሕዝብ እንኳን ይፈወስ አይፈወስ፣ መልካም feeling ይኑረው አይኑረው፣ በመልካም ጎዳና ይሂድ አይሂድ ግዴለሾች ናቸው። ትኩረት የለባቸውም። Selfish ኦች ናቸው። የራሳቸው ላይ ትኩረት ብቻ ያደረጉ ናቸው። ያ ሰውዬ ሲፈወስ እንኳን ደንታም አልሰጣቸውም። ስለዚህ 10 ላይ ከዛ የቀጠለ part ነው። ኢየሱስ ክርስቶስ ምን ይላቸዋል? መልካም እረኛን contrast እያደረገ በምን መሰለ? በበግና በእረኛ አድርጎ መልካም እረኛ ምን እንደሆነ የሚያሳይበት ክፍል ነው። እግዚአብሔር የተባረከ ይሁን። ስለዚህ በዚህ ዘመን እንግዲህ እረኝነትን አንስቶ ስለ መልካምነት ማስተማር ሊከብድ ይችላል። ምክንያቱም በአሁን በዘመናችን እረኛ ምናልባት ዝቅ ያለ ስራ ሊሆን ስለሚችል ማለት ነው። በእነሱ ዘመን ግን እረኝነት በጣም የተከበረ ስራና በጣም ጥቅም ያለው ስራ ነው። ምክንያቱም በዛ ዘመን እስራኤላውያን ኢኮኖሚያቸው base ያደረገው እንስሳት animal husbandry ላይ እና agriculture ላይ ነው። ስለዚህ በዛን ጊዜ agriculture ና እንስሳት ያለው ሰው፣ ብዙ ያለው ሰው ምንድነው? በጣም important ሰው ነው። ስለዚህ በዛ ዘመን መጽሐፍ ቅዱስ ሲጻፍ በዛ ዘመን ሰው understand ሊያደርግበት okay መልካም ሊል የሚችልበትን በወቅቱ የነበረውን አማርኛ፣ አሁን ለምሳሌ እዚህ የነበርን ሰዎች ትንሽ ዓመት በኋላ ቆይተን ኢትዮጵያ ብንሄድ እንኳን አማርኛቸው የሚገባን ትንሽ እየቆየ ነው። ምክንያቱም ቃላት ምን ይላል? ይለወጣል፣ ያድጋል። እና አንዳንድ ድራማ ሳይ ነው ራሴን update ማደርገው ማለት ነው። ለመሄድ ሳስብ አንዳንድ ድራማ ላይ ሳይ okay አማርኛችን እያደገ ነው፣ እየተሻሻለ ነው። አንዳንድ ቃላት ታያላችሁ። ምን ለማለት ፈልጌ ነው? በድሮ ዘመን በነበረው ሁኔታ ነው መጽሐፍ ቅዱስ ተጽፎ የተገለጸልን ማለት ነው። ስለዚህ እረኝነትን በዚህ ዘመን አምጥተን ስናየው value ላይኖረው ይችላል። ግን በእነሱ ዘመን ግን እረኝነት በጣም የተከበረና ትልቅ ስራ ነው። ስለዚህ እረኛና በግ አድርጎ የመልካም ባህሪን የመልካም እረኛን ባህሪያትን quality ን ያሳየናል ማለት ነው። ዮሐንስ ሲጽፍልን ማለት ነው። ሐዋርያው ዮሐንስ። እግዚአብሔር የተባረከ ይሁን። ስለዚህ ምዕራፉን አነብና እቀጥላለሁ። ከ1 እስከ 18 ቶሎ ቶሎ ብዬ አነባለሁ። ዮሐንስ 10 ከ1 እስከ 18 አነባለሁ። እውነት እውነት እላችኋለሁ ወደ በጎች በር በበሩ የገባ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባና ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ ሌሎች ድምፁን አያውቁምና። ኢየሱስ ይህንን ምሳሌ ነገራቸው። እርሱ ግን የራሳቸው ምን እንደሆነ አላስተዋሉም እነሱ። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆኑ በጎቹ የእርሱ ያልሆኑ ሙያተኞች ግን ተኩላ ሲመጣ ባዩ ጊዜ በጎቹን ትተው ይሸሻሉ። ተኩላም ይነጥቃቸዋል፣ በጎቹም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛ ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴ በጎች አውቃለሁ፣ የራሴንም በጎች ያውቁኛል። ነፍሴንም ስለ በጎቹ አኖራለሁ።
ከዚያም በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ነው። ጌታ የተባረከ ይሁን። ይሄ እንዳልኳችሁ ቅድም እንትን ነው፣ ምሳሌያዊ አነጋገር ነው። ኢየሱስ ክርስቶስ parables የሚባሉ አሉ። ምንድነው? ኢየሱስ ክርስቶስ ሲያስተምር እንደ ምሳሌ እየተጠቀመ ያስተማረባቸው ሀሳብ ነው። ስለዚህ እሱ ምንድነው ራሱን አድርጎ ያቀረበው እዚህ ጋር? ኢየሱስ ራሱን እንደ በጎች እረኛ ደግሞ የሚመራቸውን ሕዝብ ደግሞ እንደ በግ አድርጎ ያስቀመጠበት ነው። ጌታ የተባረከ ይሁን። ስለዚህ ከዚህ ውስጥ ከ1 እስከ 16 እስከ 18 ባለው ውስጥ የተለያዩ የመልካም እረኛ quality ልናወጣ እንችላለን። እኔ ግን ዛሬ አትኩሬ መናገር የምፈልገው በአራት የመልካም እረኛ quality ዎች ላይ ነው። ጌታ የተባረከ ይሁን። ስለዚህ ከዚህ አንደኛው ልናወጣ የምንችለው መልካም እረኛ ባህሪ አንድ ከበጎቹ ጋር የቀረበ ግንኙነት አለው። ይህንን በ3 ላይ እስከ 5 ባለው ሀሳብ ውስጥ እናገኛለን። ደግሜ አንዴ ላንብበው። አንደኛ መልካም እረኛ ምን አይነት ባህሪ አለው? ከበጎቹ ጋር የቀረበ ግንኙነት አለው። 3 ላይ በእርሱ በረኛ ይከፍታል። 3 ለእርሱ በረኛ ይከፍትለታል፣ በጎቹም ድምፁን ይሰማል። የራሱን በጎች በስማቸው ጠርቶ ይወስዳል። የራሱንም ሁሉ ካወጣ በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉ፣ ይከተሉታል። ጌታ የተባረከ ይሁን። ስለዚህ እዚህ ጋር ምን ያሳየናል? የማወቅ፣ ድምፅን የመስማት ነገር ከዚህ ውስጥ እናወጣለን ማለት ነው። ስለዚህ መልካም እረኛ በጎቹ ያውቁታል፣ ድምፁንም ይሰማሉ፣ ማን እንደሆነ ይለዩታል፣ ይከተሉትማል። ጌታ የተባረከ ይሁን። ስለዚህ የአንደኛ የመልካም እረኛ ባህሪ ምንድነው? በጎቹ ምን ይላል? ከበጎቹ ጋር የቀረበ ግንኙነት አለው። ስለዚህ አንድ ሰው በቀረበ፣ literally በቀረበ መጠን ስለዛ ሰው ምን ያደርጋል ማለት ነው? Care ያደርጋል፣ ማንነቱን ያውቀዋል፣ ይደግፈዋል፣ ይመራዋል፣ በሀዘን ጊዜ ከፍ ያደርገዋል፣ ያነሰዋል። ስለዚህ ኢየሱስ ክርስቶስም ደግሞ ለበጎቹ ያን አይነት ቀረቤታ ነው። ጌታ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ በጎቹን ከመቅረባቸው የተነሳ በበጎቹ ላይ ምን አይነት influence መጥቷል? እረኛውን የማወቅ፣ በማየት ብቻ ሳይሆን ምን በማድረግ? በመስማት በድምፅ። አንድ ሰው ሳናየው ልንለየው የምንችለው ከእሱ ጋር spend ስናደርግ፣ የእሱን ድምፅ ስንለይ፣ ሲያወራ ማወቅ ስንችል ነው። ስለዚህ ኢየሱስ ክርስቶስ ከበጎቹ ጋር ጊዜ ከማሳለፉ የተነሳ፣ ስለ በጎቹ care ስለሚያደርግ በጎቹን እሱን ድምፁን እንዲለዩ የማድረግ እድል ሰጥቷቸዋል። ጌታ የተባረከ ይሁን። ስለዚህ ይሄ ምንድን ነው የሚያሳየው? የእንክብካቤን ነገር እናያለን። ጌታ የተባረከ ይሁን። አንድ example ልስጣችሁ፣ ምናልባት ተናግሬው ሊሆን ይችላል። ሁልጊዜ በጣም የሚገርመኝ ነው። ትልቅ ፎቅ ላይ ነው። ፎቁ በእሳት ተያይዟል። በጣም እየነደደ ነው። የእሳት አደጎች ፎቁን ለማጥፋት ጥረት እያደረጉ ነው። አራተኛው ፎቅ ላይ አንድ ሕፃን ልጅ በመስኮት ትታያለች። ወደ ፍጻሜው ፎቁ እየደረሰ ነው፣ ሊፈርስ ማለት ነው። ስለዚህ ምንም ሊያደርጉ አይችሉም፣ ገብተው ማዳን አይችሉም። ስለዚህ ያላቸው አማራጭ እሳት አደጋዎቹ ከስር የሆነ ነገር አድርገው ልጅቷ jump እንድታደርግ ብቻ ነው ያላቸው አማራጭ። ስለዚህ ከስር አዘጋጁ፣ ዝለይ፣ ነይ፣ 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 ነይ ይሏታል። ያቺ ልጅ ወይ ፍንክች ንቅንቅ አልልም አለች። እሳቱ የሚያቃጥለው እየደረሰባት፣ ህንፃው መፈራረስ ጀምሯል። ከዛ በኋላ ነይ፣ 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 ነይ እያሉ ይለፈልፋሉ። ሁሉን ነገር አዘጋጅተው ግን ያቺ ልጅ፣ ህፃን ልጅ ማውረድ አልቻለችም። ማለት የሚነደው እሳት የሚለው ነገር ሁሉ፣ እዛ ጋ ያለው ግርግር፣ እሷ ምንም notice የምታደርገው ነገር የለም። ብቻ ድምፅ ብቻ ነው የምትሰማው እንድትዘል፣ ግን ልታደርገው አልቻለችም። ከብዙ ትግል በኋላ ወደ ፍጻሜው ሲደርስ ብቻ ከአብሮ ከእሳት አደጋ ከሚሰሩት ጋር አብሮ የሆነ ድምፅ መጣ፣ ዝለይ የሚል። ከዛ እቺ ልጅ ወደኋላ ወደ ቀኝም ሳትል ቀጥታ ዘላ መሬት ታርፋለች። ከዛ የእሳት አደጋ እንትኖቹ ለ5 ደቂቃ ለ10 ደቂቃ ያህል እሳቱ እስከሚያቃጥላት እየለፈለፈ ልትጠበስ እስከሚደርስ ሳዘል መጨረሻ ላይ ምንድን ነው ያዘለላት ብለው ሲጠይቁ ለካስ መጨረሻ ላይ ከእሳት አደጎቹ ጋር አብሮ ተቀላቅሎ የገባው ድምፅ የማን ድምፅ ነበር? የአባቷ ድምፅ ነበር። ረጅም ሰዓት የብዙ ሰዎች ድምፅ ውረጂ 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 ሲሏት ያልዘለለች በመሃል አንዴ በሰማችው የአባቷ ድምፅ ድምጿን ስለለየች አባቷን ተማምና ዘለለች። ጌታ የተባረከ ይሁን። ስለዚህ ምንም ያህል በተደበለቅለቀ ነገር ውስጥ እዛ ውስጥ አስቡት እንግዲህ ቃጠሎ አለ፣ የሚጠፋ አለ ምናምን፣ በዛ ውስጥ አንድ ድምፅ single ሰምታ ለይታ ራሷን እንትን አደረገች፣ አተረፈች። ስለዚህ እኛም ወገኖች እኛ በጎቹ ከእግዚአብሔር ጋር spend ባደረግን ቁጥር፣ እግዚአብሔርም ደግሞ እረኛውም ከኛ ጋር spend ባደረገ ቁጥር በህይወታችን ውስጥ የሚጮሁብን ብዙ አይነት ድምፆች ሊኖሩ ይችላሉ። ኑሮ ሊጮህብን ይችላል፣ ስራ ሊጮህብን ይችላል፣ ልጆች ሊጮህብን ይችላሉ፣ ብዙ የምናቀዳቸው ነገሮች ሊጮህብን ይችላሉ። በቃ የነፍሳችን ፍላጎት አለ፣ ምላችሁ ነገር አለ። የነፍሳችን ፍላጎት አለ፣ የእኛ ጥያቄ አለ። ከዛ ውስጥ ከዚህ ሁላ ነገር ውስጥ የእግዚአብሔር የሆነውን ድምፅ የምንለይበት ብቸኛ መንገድ sense የምናደርግበት ከእግዚአብሔር ጋር ያለን ምንድን ነው? የቀረበ ነገር። ስለዚህ በጎቹ ከእረኛቸው ጋር spend ከማድረጋቸው እረኛው የቀረበ ግንኙነት ስለሰጣቸው እነሱም ከእሱ ጋር spend ስላደረጉ ማንነቱን በማየት ሳይሆን በድምፅ መለየት ጀመሩ። ዛሬም ወገኖች እኛ በህይወታችን ከእግዚአብሔር ጋር spend ባደረግን ቁጥር፣ ከመልካም እረኛው ጋር ጊዜ ከወሰድን የእግዚአብሔርን ድምፅ የመለየት አብሮ ስጦታ ይኖረናል። ካለብን ከዙሪያው ከምንሰማው የተደበላለቀ ድምፅ የጠራ የእግዚአብሔርን ድምፅ መስማት ከፈለግን፣ የጠራን በህይወታችን ውስጥ የእግዚአብሔርን ፈቃድ ማወቅ ከፈለግን ከእግዚአብሔር ጋር የቀረበ ህብረት፣ ከእግዚአብሔር ጋር የቆየ ህብረት፣ የ spend የማድረግ ነገር፣ እረኛችንን በደንብ የማወቅ ነገር ያስፈልገናል። ጌታ የተባረከ ይሁን። እግዚአብሔር ይባረክ። ስለዚህ መልካም እረኛ ጊዜ ይሰጣል። ሃሌሉያ። የቀረበ ግንኙነት ያደርጋል። አይኖቹ በጎቹ ላይ ነው። ሁልጊዜ ትኩረት ያደርጋል። እንጀራ አባት አይደለም ወይ እንጀራ እናት አይደለም። እዚህ ሀገር በእኛ ሀገር context ሰዱልኝ። እዚህ ሀገር እንደውም ከአባትና እንደው adoption ኑ ራሱ adopt ሲያደርጉ ራሱ እንደ እናትና እንደ አባት ነው። አሁን በእኛም culture አሁን እየተሻሻለ ነው፣ ጥሩ እየመጣ ነው። ግን በድሮ አስተሳሰብ። ስለዚህ እግዚአብሔር ክርስቶስ ኢየሱስ መልካም እረኛችን ነው። ሁልጊዜ ከኛ ጋር spend ያደርጋል፣ ያየናል። አንዳንድ ጊዜ በህይወታችን ውስጥ አቦ እግዚአብሔር አያየኝም ብለን የምናውቅባቸው ነገሮች የለም እንደማትሉኝ ተስፋ አደርጋለሁ። አንዳንድ ጊዜ የህይወት ውጣ ውረድ፣ ከፍታ ዝቅታ፣ climax ዝቅታው ሲበዛብን የእግዚአብሔር ከኛ ጋር አብሮ መኖርነትን ራሱ question እናደርጋለን። እግዚአብሔር ያየኛል እንዴ? እግዚአብሔር ያውቀኛል እንዴ? እንላለን፣ እናነሳለን እንደዚህ ነገሮች። እግዚአብሔር ግን መልካም እረኛ ነው። ሃሌሉያ! ዛሬ እግዚአብሔር መልካም እረኛ ነው። ይሄ ነው በቃ መልእክቴ። እግዚአብሔር መልካም እረኛ ነው። ልጆቹን ያያል። እግዚአብሔር ይባረክ። ሁለተኛ ሀሳብ እዛው 4 ላይ ስናየው ምን ይላል?
የራሱንም ሁሉ ካወጣ በኋላ በፊታቸው ምን ይላል? ይሄዳል። በጎቹም ድምፁን ያውቃሉ፣ ምን ይላሉ? ይከተሉታል። አሁን የእስራኤል እረኞች ከኋላ አይደለም ቹ የሚሉት። የእነሱ የእረኝነት style በጎቹን ሲመሩ ከኋላ ሆነው አይደለም ቹ የሚሉት። ድሮ ሕፃን ሆነን ፍየል ጠብቄያለሁ ማለት ነው። ማለት professional ጠባቂ ሆኜ ሳይሆን ለፋሲካ ለምናምን ሲገዛ አንዳንዴ ተቆይቶ ልክ በዓሉ ሲደርስ ከተገዛ ይወደዳል። ስለዚህ ቀደም ተብሎ ይገዛና አብሉ እንባላለን ማለት ነው። ከዛ ይዘን ሳር ስናበላ ምናምን እንጠብቃለን። አልሄድም ሲሉ አንገት አንድ ሰው ከኋላ ይጎትታል፣ አንድ ሰው ከኋላ ይገርፋል። እና ትንሽ ልምዱ አለኝ ማለት ነው። እንደዛ አይደለም። የእስራኤል እረኞች ምንድን ነው የሚያደርጉት? ከፊት ነው የሚሄዱት። ከፊት ይሄዳሉ። በቃ እነሱ ይሄዳሉ። እረኞች በጎቹ ምን ያደርጋሉ? ይከተሏቸዋል፣ ስለሚያውቋቸው። ምን ይላል እዚህ ላይ አራተኛው ላይ? እርሱም በኋላ ከፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ጌታ ይባረክ። ስለዚህ መልካም እረኛ ምን ያደርጋል? ይመራል። ሃሌሉያ! ደስ የሚለኝ ቃል መልካም እረኛ ይመራል። Compare ላድርግላችሁ ስለፈለኩ ነው ከታች ሀሳብ ላይ። ስለዚህ መልካም እረኛ ይመራል። ምንድን ነው? ስለዚህ መምራት ምን ማለት ነው? መምራት ስታስቡ ወደ ምንድን ነው የሚመራቸው? ወደ መልካምነት፣ ወደ መለመለመ መልክ፣ ወደ እረፍት ውሃ ዘንድ ይመራቸዋል። ከፊት ሆኖ ሲሄድ ምንድን ነው guarantee? ከፊት ሆኖ ሲሄድ በጎቹ 100% sure ናቸው። የሚመራቸው ሰው ጉዳት እስካልደረሰበት ድረስ፣ በሚሄድበት መንገድ ገደል እንኳን ቢኖር እረኛቸው ገደል ውስጥ እስካልገባ ድረስ እነሱ በጎቹ እንደሚገቡ አያስቡም። ስለዚህ ክርስቶስ ኢየሱስ እኛን ሲመራን በእሱ ላይ 100% safe ነን። ጌታ የተባረከ ይሁን። እሱ መልካም እረኛ ወደ መልካምነት ስለሚመራን ማለት ነው። ጌታ የተባረከ ይሁን። ስለዚህ መምራት ማለት ወደ መልካምነት፣ ወደ አሰብነው destination፣ ወደምናየው አቅጣጫ ክርስቶስ ኢየሱስ ይመራናል። ሃሌሉያ። መልካም ሳር ወዳለበት በጎች ወዴት ነው የሚወስዱት? መልካም ሳር ወዳለበት፣ ንጹህ ውሃ ወዳለበት፣ የሚጎዳቸው ወደሌለበት፣ ወደ ተሻለ ቦታ። ይሄ ነው የመልካም እረኛ ባህሪ። ክርስቶስ ኢየሱስ መልካም እረኛችን ነው። ወደ ተሻለ ስፍራ፣ እኛ ለራሳችን ከምናስበው በላይ፣ እኛ ለራሳችን ከምንሰጠው ከምንገምተው በላይ ወደ ተሻለ ቦታ፣ ወደ ተመረጠ ቦታ፣ ወደ መልካም ቦታ ይመራናል። እግዚአብሔር የተባረከ ይሁን። እሱ መሪያችን ነው። ሃሌሉያ። እሱ መልካም እረኛችን ነው። የመልካም እረኛ ባህሪ ሁለተኛው ወደ መልካምነት ሁሉ ምን ይላል? ይመራናል። የእስራኤል እረኞች በጎቻቸውን ሲወስዱ ወደ ተሻለው ሳር፣ ወደ ንጹህ ቦታ፣ ወደማይጎዳቸው ቦታ ይወስዷቸዋል። ስለዚህ እሱን ራሱን በዛ represent እያደረገ ነው የሚያሳያቸው። ስለዚህ እግዚአብሔር ዛሬም ክርስቶስ ኢየሱስም ዛሬም ለእኛ ምናችን ነው? መልካም እረኛችን ነው። በመልካምነት ሁሉ ይመራናል። ከእሱ ጋር ስንጓዝ፣ ከእሱ ጋር ስንሄድ 100% safe ነን። ሃሌሉያ። 100% guarantee ነን። ጌታ ይባረክ። ሁልጊዜ እግዚአብሔር እንደሚመራን ስናስብ፣ ሁልጊዜ እግዚአብሔር እንደሚመራን ስናውቅ፣ ሁልጊዜ በእሱ ላይ ተደግፈን ከእሱ በኋላ ስንሄድ ወደ ተሻለ ስፍራ፣ ወደ መልካምነቱ ቦታ፣ ወደ በረከታችን ቦታ እግዚአብሔር ያደርሰናል። ጌታ የተባረከ። እግዚአብሔር እረኛችን ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እግዚአብሔር ይባረክ። ስለዚህ ሁለተኛው የመልካም እረኛ ባህሪ ይመራችኋል፣ ይመራችኋል። ሶስተኛ ነፍሱን ስለ በጎቹ ምን ይላል? አሳልፎ ምን ይላል?
ይሰጣል። ላንብበው 11 ላይ፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ምን ይላል? ያኖራል። እረኛ ያልሆነው በጎቹም እርሱ ያልሆኑት ሙያተኛ ግን ምን ይላል? ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላውም ይነጥቃቸዋል፣ በጎቹም ይበትኗቸዋል። Compare ሲያደርግ መልካም እረኛ ራሱ ስለ ነፍሱ ስለ በጎቹ ምን ያደርጋል? ያደርጋል። ስለዚህ ያ እረኛ ወጥቶ በጎቹን ሲያሰማራ ተኩላ የሚበላ ነገር ሲመጣ ቅጥረኛ የሆነው መልካም እረኛ ያልሆነው ምን ያደርጋል? የራሱን ነፍስ ያስቀድማል። ጥሎ ምን ይላል? ይሸሻል። መልካም እረኛ ግን ራሱን ስለ በጎቹ ምን ይላል? አሳልፎ ይሰጣል። እግዚአብሔር ይባረክ። ስለዚህ በጎቹ ከመልካም እረኛው ጋር እስከሆኑ ድረስ እነሱ 100% የተጠበቁ እንደሆነ እርግጠኛ ናቸው። እረኛው እስካልሞተ ድረስ፣ እረኛው እስካልተጎዳ ድረስ፣ እነሱ ማዳን በማይችልበት ሁኔታ ውስጥ እስካልወደቀ ድረስ በጎቹ safe እንደሆኑ ያውቃሉ። አንድ ነገር ሲመጣ እነሱ እረኛውን ካላለፈ እንደሚነካቸው አያውቁም። ይሄ መልካም እረኛ ባህሪው ራሱን አሳልፎ መስጠት ነው። ጌታ የተባረከ ይሁን። እግዚአብሔር አንድያ ልጁን ለእኛ ሰጠ። ምንድነው ዛሬ today special የሚያደርገው? ክርስቶስ ኢየሱስ ስለኛ ራሱን ምን አደረገ? ሰጠ። ራሱን በመስቀል ላይ ምን አደረገ? አስቀመጠ። አሳልፎ ስለ ኃጢአታችን ራሱን ሰጠ። በመስቀል ላይ ሞተ። መልካም እረኛ፣ የመልካም እረኝነት quality ሳስብ maximum የመጨረሻው maximum climax ኡ የመልካም እረኛ ምንድን ነው? የትኛውም እረኛ በዓለም ላይ ያለ እረኛ፣ ቅድም አንስቼላችኋለሁ። እረኛ እንኳን ህዝቡን የሚመራውን አስጥሎ ሊያስወጣ ይቅርና እንዳይወጡ ዘግቶባቸው አብሮ ነው የሞተው። የትኛውም በዓለም ላይ ልታመጡልኝ የምትችሉት የትኛውም መሪ እረኛ ልትሉ የምትችሉ ሰዎች ይህንን maximum የሆነ የእረኝነት quality አታገኙበት። Only ይህንን የመጨረሻውን የእረኝነት quality የምናገኘው ክርስቶስ ኢየሱስ ነው። ሃሌሉያ። ይህም ደግሞ በምን ተገለጠ? ራሱን ለእኛ በማድረግ በመስጠት። ጌታ የተባረከ ይሁን። ከሰማይ ራሱን ዝቅ አደረገ። መውረድ ሳይገባ ወረደ። አምላክ ሆኖ ሳለ ራሱን ሰው አደረገ። በምድር ላይ ስለኛ ተዋርዶ፣ ስለኛ ታሞ ማቆ፣ ስለኛ ተሰድቦ፣ ስለኛ ተሰፍቶበት ይህንን ሁሉ ዋጋ ወሰደ። ስለኛ ሞተ። ራሱን በመስቀል ላይ አስቀመጠ፣ ሰጠ ራሱን አሳልፎ። ይህ the best quality የትም ቦታ ማናገኘው፣ በየትኞቹም የእረኝነት quality ላይ ማናገኘው ትልቁ የኛ የክርስቶስ እረኝነት quality ራሱን ስለ በጎቹ አሳልፎ መስጠቱ። ጌታ የተባረከ። ይህንን የትም አናገኘው። በምድር ላይ ብዙ የትኛው እምነት ውስጥ ብትሄዱ እግዚአብሔር የተባረከ ይሁን። እግዚአብሔር ከሰማይ ትኩር ብሎ አየ። ትኩር ብሎ አየ። ትኩር ብሎ ሲያይ በደላችን፣ ኃጢአታችን ሸክም ሆነብን። ጥሩ demonstration ነበር። ስለዚህ ሲያይን ትኩር ብሎ ጎብጠናል፣ ተሸክመናል። በዚህ ጋር ሌብነታችን፣ በዚህ ጋር ውሸታችን፣ በዚህ ጋር ኩራታችን ተሸክመን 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 ሞልተን ሞልተን ጎብጠን አይቶናል። ስለዚህ ትኩር ብሎ አየና ማቴዎስ 28 ላይ፣ ማቴዎስ 21 ላይ ምን አለ? እናንተ ሸክም የከበዳችሁ ሁሉ ምን አለ? ወደ እኔ፣ እኔ ሸክማችሁን አራግፍላችኋለሁ፣ የእኔ ሸክም ቀሊል ነው። ጌታ የተባረከ። ስለዚህ ያንን ያደርግልን የነበረው ደግሞ ብቸኝነት maximum የሆነውን የ shepherd quality ለእኛ መስጠት ነበረበት፣ ራሱን አሳልፎ መስጠት። ስለዚህ ዛሬ አስበን በምንውለው ቀን ላይ እግዚአብሔር ያንን maximum quality ለእኛ ገለጠ። ራሱን በመስቀል ላይ አዋለልን። ራሱን አሳልፎ ሰጠ። ክርስትናችን እንዲቀጥል፣ ከኃጢአት በላይ እንድንሆን፣ ኃጢአት ከበታቻችን እንዲሆን አሳልፎ ክርስቶስ ኢየሱስን ሰጠ። መልካም እረኝነቱን በዚህ ገለጠ። ጌታ የተባረከ ይሁን። ከዚሁ ጋር የተያያዘ 14 እና 15 ላይ የምናገኘው የዚህ አሳልፎ የመስጠቱ reason ን ደግሞ ስታዩ ምንድነው? በጎቹን የመውደዱ ነገር ነው። በጎቹን ይወዳል። አራተኛው quality የምናየው በጎቹን ይወዳል። 14ኛ ላይ ይላል፣ መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው ራሴን በጎቹን አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎቹ አኖራለሁ ይላል። ምንድነው? አብ እንደሚያውቀኝ እኔም አብን እንደማውቀው ከአብ ጋር ያለውን relationship ያሳያል። ያ ምንድን ነው የሚያሳየው? ስለ ፍቅር፣ ስለ መከባበር ያለውን ነገር ነው የሚያሳየው። ስለ ትውውቅ፣ ስለ information አይደለም ይሄ ሀሳብ የሚያወራው 14 እና 15 ላይ ከአብ ጋር ያለውን ፍቅር መታዘዙን ነው የሚያሳየው። ስለዚህ መልካም እረኛ በጎቹን ከመውደዱ የተነሳ ራሱን አሳልፎ ምን ይላል? ይሰጣል። ሃሌሉያ። ስለዚህ ይሄ መልካምነቱ ዛሬ ተገለጠ፣ ፋሲካችን ሆነልን። እግዚአብሔር ይባረክ።
አሜን።
የደህንነታችን መሰረት፣ የክርስትናችን መጀመሪያ፣ የህይወታችን መጀመሪያ፣ ቀና ብለን እንድንሄድ የሆንበት ነገር የተሰጠን የመልካም እረኛ big quality የተገለጠበት ቀን ዛሬ ነው። ጌታ ይባረክ። ይህንንም ራሱን በመስጠት ልጁን በመስጠት ገለጠው። እግዚአብሔር ይባረክ። ስለዚህ ምንድነው ዛሬ የምላችሁ? ክርስቶስ ኢየሱስ መልካም እረኛችን። መልካም እረኛ በጎቹን ያውቃል። መልካም እረኛ በጎቹን ይመራል። መልካም እረኛ ስለ በጎቹ ሕይወቱን አሳልፎ ይሰጣል። መልካም እረኛ በጎቹን ይወዳል። ጌታ የተባረከ ይሁን። መልካም ያልሆነው እረኛ ግን አይጠብቅም። መልካም እረኛ ያልሆነው ግን አውሬ በመጣ ተኩላ በመጣ ጊዜ ራሱን ያስመልጣል። መልካም እረኛ የሆነው ግን selfish ነው። ቅድሚያ ለራሱ ነው የሚለው። Complete የሆነ በጎቼ የሚል ነገር የለበትም። ስለዚህ ክርስቶስ ኢየሱስ እዚህ ጋር ምን ያሳየናል? እኔ መልካም እረኛ ነኝ። እኔ የውሸት አይነት እረኞች እንደሆኑ አይደለም። ስለዚህ በህይወታችን ውስጥ እያንዳንዳችን ዛሬ የተለያየ አይነት ጥያቄ፣ የተለያየ አይነት ነገር ሊኖር ይችላል። ክርስቶስ ኢየሱስ ግን መልካም እረኝነቱን በዘመናችን ሁሉ demonstrate ያደርጋል። አንዳንዴ ባልገባን ነገሮች ላይ ሁላ፣ ነገሮቹ ሁሉ ሳይገቡን አንዳንዴ ጥያቄ በፈጠሩብን ነገሮች ላይ መጨረሻ ላይ ነገሮች መጽሐፍ ቅዱስ እንደሚለው ነገሮች ሁሉ ሁሉ ለመልካም ነው የሚል ሀሳብ አለ። አማርኛው ግን እንግሊዝኛው ሲል ነገሮች ተቀጣጥለው ተያይዘው ማለት ዛሬ መከፋታችን፣ ነገ መሳቃችን፣ ትላንት መውደቃችን፣ ዛሬ መነሳታችን፣ እነዚህ ሲቀጣጠሉ ሲቀጣጠሉ ሰው ሀዘን ውስጥ ሲገባ መልካም ነው ማለት አይደለም። የእነዚህ ቅጥጥሎች ግን መጨረሻቸው ውበት ይሆናል። ዳዊትን ደስ ምልብህ፣ ምኮራብህ፣ ምደሰትብህ አንተ ነው ሲለው፣ እንዴ ዳዊት እንደዛ የሚባል ነገር ነው እንዴ? የሰው ሚስት ወስዶ ከዛም በኋላ ሰውየውን ኦርዮንን አስገድሎ፣ ታሪኩ አንዳንዴ ስታይ እንዲህ ደስ የምልብኝ ሰው ነው እንዴ ይባላል።
ግን እግዚአብሔር ምኑን አይቶ ነው? Cumulative ን አይቶ ነው። ዳዊት ከመጀመሪያው እስከ መጨረሻው ያለው ህይወቱ እግዚአብሔርን የሚያከብር ነው። ኃጢአት ሰርቶ እንኳን ወዲያው መጥቶ ሲገሰጽ ወዲያው respond አድርጎ ራሱን አመድ ነስንሶ ልብሱን ቀዶ ወይኔ ብሎ በእግዚአብሔር ፊት ራሱን የሚጥል ነው። ስለዚህ ሙሉ cumulative ን አየ እና ደስ የሚለኝ ሰው ነው። ስለዚህ እግዚአብሔር አንዳንዴ የእግዚአብሔር መልካም እረኝነት የሚያጠራጥሩ ነገሮች ሁሉ በህይወታችን ላይ ይሆናል። እንዴ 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 እያልን የምንላቸው ነገሮች ሁሉ በህይወታችን ውስጥ ሊበዙ ይችላሉ። እነዛ ግን ሲቀጣጠሉ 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 ለመልካምነት ነገር ይለወጣሉ። ጌታ የተባረከ፣ እግዚአብሔር ይባረክ። ክርስቶስ ኢየሱስ መልካም እረኛችን ነው። ስለዚህ ዛሬ በቃ ላስቀምጥላችሁ የምፈልገው ነገር፣ በጣም ላጎላ የፈለኩት ነገር ይሄ maximum የሆነውን የክርስቶስን አምላክነት quality የተገለጠበትን፣ ራሱን ለእኛ የሰጠበትን ማሳየት ስለፈለኩ። ስለዚህ ዛሬ ክርስቶስ ኢየሱስ በእኛ በመስቀል ላይ ከመሞቱ የተነሳ፣ ከዛም በሶስተኛው ቀን ራሱን ከማረጉ የተነሳ ምን እንዲሆንልን ሆነናል? ምንድን ነው ultimate goal ኡ? በህይወታችን ውስጥ ያደረገው ነገር ምንድን ነው? ትንሣኤ። ቆሮንቶስ 15 ላይ፣ ቆሮንቶስ 15 ላይ እናይና ጨርሳለሁ። አንደኛ ቆሮንቶስ 15 ላይ 17 ላይ ያለው አለ 14 ነው። ስለዚህ ክርስቶስ ኢየሱስ ስለኛ በቃ ultimate የሆነውን የመልካም እረኝነትን character ከገለጠ በኋላ፣ ከዛ በኋላ ደግሞ ሲያርግ ሲነሳ በትንሣኤ ውስጥ እኛ ክርስቲያኖች ምንን አገኘን? ምንድን ነው different የሚያደርገን? ቅድም ከገለጥኳቸው የተነሳ አንደኛ እምነታችን፣ ይሄ ክርስትናችን በቃ value ን እንደጠበቀ እንዲቀጥል ሆነ። ጳውሎስ ምን ይላል 17 ላይ? ክርስቶስም ካልተነሳ እምነታችሁ ከንቱ ናት። ክርስቶስ ባይነሳ ኖሮ እምነታችን ምንድነው? ከንቱ ናት፣ የውሸት ይሆን ነበር። ክርስቶስ ኢየሱስ በምድር ሳለው አምላክ ነኝ ማለቱ፣ በምድር ሳለው በሶስተኛው ቀን ምድር ውስጥ ይገባል ይነሳልም ማለቱ፣ የተናገራቸው ነገሮች ሁሉ ከንቱ ይሆን ነበር። የሙታን ትንሣኤ ብለን የምናወራው የእሱ ምሳሌያችን ነው። እኛ ነገ የሙታን ትንሣኤ እንደምንነሳ ማሰባችን እሱ ሁላ ከንቱ ይሆን ነበር። ክርስትና ህይወት በቃ philosophy ይሆን ነበር። ስለዚህ እምነታችን እንዲቀጥል ራሱ ይላል ጳውሎስ፣ ክርስቶስ ካልተነሳ እምነታችሁ ከንቱ ይሆን ነበር። ስለዚህ ይሄ ክርስትና ህይወታችን ከንቱ እንዳይሆን፣ ክርስትና ህይወታችን እንዳማረ እንዲቀጥል ምክንያት ሆነ። ጌታ የተባረከ። ሁለተኛ እዛው 17 ላይ ምን ይላል? እስካሁን ድረስ ምንን ይላል? በኃጢአት አላችሁ ይላል። ክርስቶስ ኢየሱስ ባይሞት ኖሮ እስካሁን በኃጢአት እንኖር ነበር። ኃጢአትን በመስቀል ላይ ቀጥቶት እሱ ለኃጢአት ሞቶ ለጽድቅ እንደተነሳው ጽድቅ ሳይነሳ ይቀር ነበር። ስለዚህ እስካሁን በኃጢአት ውስጥ እንሆን ነበር። 18 ላይ ከዛ ስታዩ ደግሞ እንዲያስ ክርስቶስ ያንቀላፉት ደግሞ ጠፍተዋል፣ የሞቱት እነሱ ህይወት ትንሣኤ እንደሚኖራቸው የሆነ future ነገር አይኖርም ነበር። ክርስትና ስናስብ፣ ስለ ነጋችን ስናስብ ከክርስቶስ ጋር ዘላለማዊ ኑሮ እንደምንኖር የነገ ተስፋ hope እንዳለን አናረግም ነበር resurrection ባይኖር። ከ20 እስከ 22 ላይ ደግሞ ስታዩ እንደዚሁ ምን ይላል ጳውሎስ? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን ደግሞ በሰው በኩል ሆኗል። ሁሉም በአዳም እንደሚሞቱ እንደዚሁ በክርስቶስ ደግሞ ሕያው ሆኗል። በክርስቶስ ኢየሱስ ሕያው ሆኗል። በአዳም የተነጠቅነውን ሞት አሁን በክርስቶስ ኢየሱስ ምን አደረገ? ሕያው ሆንን። ህይወትን አገኘን፣ life ን አገኘን፣ አዲስ ህይወት regenerate አደረገ። ጌታ የተባረከ። ስለዚህ ይሄ ሆነልን። ሃሌሉያ። ስለዚህ ይሄ መልካም እረኛ በህይወታችን ውስጥ ካደረገው ትልቁን character የበለጠውን የገነነውን በህይወታችን ውስጥ ከመስጠቱ የተነሳ ህይወታችን ቀጣይነት፣ ክርስትናችን ቀጣይነት ከኃጢአት በላይ hope እንዲኖረን፣ ነገ ከክርስቶስ ጋር ለዘላለም እንደምንኖር ተስፋ እንድናደርግ፣ ህይወት እንዲኖረን፣ የለመለመ ህይወት፣ አዲስን ተስፋ ያለው ህይወት እንዲኖረን ኢየሱስ ክርስቶስ አደረገ። ጌታ የተባረከ ይሁን። ክርስቶስ ኢየሱስ መልካም እረኛ ነው። በምድር ላይ ብዙ መልካም እረኞች ሊኖሩ ይችላሉ። ብዙ መልካም እረኞች ልንጠቅሳቸው የምንችል፣ እንደ ክርስቶስ ግን የሆነ መልካም እረኛ የለም። ጌታ የተባረከ ይሁን። ክርስቶስ ኢየሱስ ደግሞ ይሄ መልካም እረኛ የኛ እረኛ ስለሆነ፣ ይሄ መልካም እረኛ የኛ አባት፣ የኛ ጠባቂ፣ የኛ መሪ፣ የኛ guide የሚያደርግ አምላካችን ስለሆነ፣ መሪያችን ስለሆነ ስሙ የተባረከ ይሁን። ስለዚህ ሁልጊዜ ስለ ክርስቶስ መልካም እረኝነት ስናስብ በ good hand ላይ እንዳለን እናስባለን። የተጠበቅን እንደሆነ እናስባለን። ኢየሱስ ክርስቶስ እስካልሞተ ድረስ የሚነካን ሰው እንደሌለ እናስባለን። እሱ ደግሞ የሚሞት አምላክ አለ። ስለዚህ የተጠበቅን እንደሆነ እናውቃለን ማለት ነው። ክርስቶስ እስካለ ድረስ፣ ኢየሱስ ክርስቶስ በሕይወታችን ውስጥ እስከመራን ድረስ provide እንደሚያደርገን እንጠኛለን። የሚያሳጣን እንደማይኖር፣ በምንፈልገው ነገር ሁሉ እግዚአብሔር መልስ እንዳለው፣ የሚያስፈልገንን እግዚአብሔር እንደሚሰጠን፣ እንደሚባርከን። እግዚአብሔር ይባርካል፣ በጣም ይባርካል። በዚህ አምናለሁ። ስለዚህ መልካም እረኛው ከኛ ጋር እስካለ፣ ከኛ ጋር እስካለን፣ አብረን እስከኖርን፣ በዚህ መልካም እረኛ ስር አብረን እስከተጓዝን፣ እንደ በግ እስከሆንን ድረስ የተጠበቅንን፣ የተባረክንን፣ እሱ provide ስለሚያደርግን በመንፈስ ውስጥ የተያዘን guide እንደረጋለን። Presence ውስጥ ነን፣ ይመራናል። ከዛም የተወደድንን፣ የተወደድንን። ሃሌሉያ። እኔ ልጆቼን ሁልጊዜ መቼ ነው ፈቃድ የምትወስዱ ትለኛለች ትልቋ። ያው የአሜሪካ ስራ ታውቁታላችሁ። ክብት ጥት ነው። እናትየው ስትገባ እኔ እወጣለሁ። በር ከፍተን ነው የምንጠባበቀው። ስለዚህ ትልቋ መቼ ረጅም break የለም። Okay፣ አሁን summer ስለመጣ vacation እንሄዳለን፣ አይዞሽ ረጅም break ወስጄ ይላል። ምንድን ነው የሚያሳየው? Companion ይፈልጋሉ። በቃ ልክ ከስራ ስመጣ አንዷ እዚህ ትዘላለች፣ አንዷ እዚህ ትዘላለች። ከዛ ቢደክመኝም እንደምን ትንሽ ደቂቃ አቅፌ ምናምን እቀመጣለሁ። ከኛ የሚፈልጉ ፍቅርን ስለሚፈልጉ ማለት ነው። ስለዚህ ይሄ መልካም እረኛ አብረን ስንሆን በቃ ፍቅርን ከእሱ እናገኛለን። ሃሌሉያ። እንደ መወደድ፣ በአምላክ እንደ መወደድ ያለ ነገር አለ? የሰው ፍቅር ምንድን ነው? ገደብ አለው፣ ይቀዘቅዛል፣ vary ያደርጋል፣ constant አይደለም። በሱ መወደድ፣ በሱ presence ውስጥ የሆነ መታቀፍ መታቀፍ ግን ኦ ሃሌሉያ፣ እግዚአብሔር ይባረክ። ክርስቶስ ኢየሱስ መልካም እረኛችን። ዛሬ ወገኖቼ ያለኝ መልእክት በትንሣኤ ዋዜማ ይሄ ነው። ክርስቶስ ኢየሱስ ultimate እንትኑን የመልካም እረኝነት sacrifice ኡን ሰጥቶናል። ራሱን ሰጥቶናል። ዛሬ ራሱን ሰጥቶናል። ሃሌሉያ። መልካም እረኝነቱን ራሱን በመስጠት ገልጧል። ለበጎቹ ራሱን አሳልፎ ሰጠ። መልካም እረኛ እንዳልሆነው መሪ አልሸሸም ወይም በጎቹን በትኖ አልሄደም። እስከ መጨረሻው የመስቀል ሞት ድረስ፣ እቺ ጽዋ ከኔ ትለፍ እስከምትል ድረስ በከባድ ሁኔታ ውስጥ አልፎ፣ ተኩላ ሲመጣ እረኞች ሂድ አንተ ሂድ ብለው የሚመልሱት ይመስላችኋል? ተኩላ ሲመጣ፣ አውሬ ሲመጣ፣ በጎቹን ሊበላ ሲመጣ አንተ ሂድ ብቻ ብለው የሚመስሉ ይመስላችኋል? No፣ በከፍተኛ ትግል ውስጥ እነሱ ሊነከሱ ይችላሉ። እነሱ ሊጎዱ ይችላሉ። ያን ያህል sacrifice ነው የሚከፍሉት። ስለዚህ ክርስቶስ ኢየሱስ ይህንን sacrifice ወሰደ። ለኃጢአታችንን ለመቅጣት እሱ እጁ በሚስማር ተወጋ። ስጋው ከላዩ ላይ እስከሚነሳ ድረስ ተገረፈ። አጥንቱ እስከሚታይ ድረስ ወደ አምስትና ስድስት የሚሆን ፍርድ ራሱ normal ፍርድ ራሱ ደስ የሚል እኮ ነገር አይደለም። ብዙ ነገስታት ጋር ሄደ፣ እነ ቀያፋ ጋር ብዙ ቦታ ሄደ። በአንድ ቦታ አይደለም። አንዱ ሲፈርድበት፣ ሌላው ሲፈርድበት፣ ይሙት ይሙት ይሙት። The last ደግሞ በጣም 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 ምናልባት አስተውላችሁት ከሆነ በምንድን ነው substitute የተደረገው? Substitute የተደረገው ኢየሱስ በምንድን ነው? በዛ ወቅት በነበረው በጨካኙ ሰው ባርናባስ፣ ትክክለኛ ባርናባስ፣ ባርናባስን ፍታልን፣ እሱን ውሰደው። ያ ሰውዬ ማለት ገዳይ፣ ጨካኝ፣ መጥፎ ሰው፣ ይሄን ያህል emotional ነገር ደርሶበት ተፈርዶበት በመጥፎ ሰው substitute ተደርጎ በመስቀል ላይ እጁ ተቸንክሮ ቆዳ ስጋው እስከሚነሳ ተገርፎ ይህን ሁሉ pain ሄዶ መልካም እረኛ በጎቹን ለማትረፍ ሲል የሚያደርገውን ድብድብ፣ የሚያደርገውን ትግል ከኃጢአት ጋር አብሮ አድርጎ ህይወታችንን ነፃ አወጣ። Today is special። ሃሌሉያ! ዛሬ ለእኛ ልዩ ቀናችን ነው። ሃሌሉያ! እግዚአብሔር ይባረክ። እግዚአብሔር ክርስቶስ ኢየሱስ መልካም እረኛ ነው። ክርስቶስ ኢየሱስ መልካም እረኛ ነው። እንደዚህ ብዬ አላውቅም፣ ግን spiritual መተላለፍ ስላለው ጎናቸው ያለውን ሰው ክርስቶስ ኢየሱስ መልካም እረኛ ነው። ሃሌሉያ! ክርስቶስ ኢየሱስ መልካም እረኛ ነው። ሃሌሉያ! እግዚአብሔር ይባረክ። ክርስቶስ ኢየሱስ መልካም እረኛችን ነው። ክርስቶስ ኢየሱስ መልካም እረኛችን ነው። ሃሌሉያ! እስቲ እንጸልያለን።